السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦቼ እንደምንሰነበታችሁ፣ ከኔ ጋር الحمد لله ሁሉ አማን ሁሉ ሰላም ነው። بسم الله صلوا على النبي። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ ይዤላችሁ የመጣሁት ሙሉ መረጃ ስለ ዋይፋይ ነው ማለት ነው። ስለ ዋይፋይ ካሜራዎች፣ ካሜራና ዋይፋይ ብዙ ጊዜ ግራ የሚያጋባችሁ ጥያቄ አለና በብዛት ስለሚመጣልኝ በአንድ ላይ ለምን አልመልስላችሁም ብዬ ነው። በዛ ላይ ደግሞ ሲም ካርድ ሳውዲ አረቢያ ላይ ያላችሁ ሲም ካርዳችሁ ሰዎቹ ያወጡላችሁ ከሆነ ውስጡ ራሱ መግባት ይችላሉ። ማንን እንደምታወሩ ሳይጠለፍ ምናምን ማየት ይችላሉ ማለት ነው። እነሱ ፍቃድ አላቸው ከእኑ እዛ ሲም እናንተ በስማችሁ የምትከፍቱትን ነገር ሁሉ የማየት ማለት ነው። ይሄ እኔ እውነት አይመስለኝም ነበር ማለት ነው። በምን እንዳወቅኩት ንገራችሁ። ሰውያችን የሴትዮ ልጆቿ ለሴቶቹ ልጆቹ በሙሉ እሱ ነው እንትን የሚያወጣላቸው፣ አባታቸው ሲም ካርድ የሚያወጣላቸው። ከዛ ምን ተፈጠረ መሰላችሁ? እነሱ ማን ጋር ተጻጻፉ፣ ምን application ኑ አወረዱ፣ ምንም ነገር እየሺ ነገር በሙሉ እሱ ያውቀዋል ማለት ነው። ከዛ በኋላ ሙሽራዋ ልጅ ከአዲስ ባለቤቷ ጋር ስታወራ አዲስ ሲም በራሷ ስልክ አውጥታ እንድታወራ ተደረገች ማለት ነው። ለምን ብትሉ خلاص ከእኑ ትልቅ ሆነች ማለት ነው። እና ይሄ ነገር እሷ የምታወራውን ነገር መስማት የለበትም። እና በዛ ሁኔታ እናንተ ከሰራተኛ እኔ ሳስበው ጉዳዩ እናንተ ከፊሎቻችሁ የሚያወጡላችሁን ሲም ካርድ ኢሞም አወረዳችሁ ሌላም application አወረዳችሁ مثلا ልትጠፉ ከሆነ ወይም ደግሞ ስለነሱ ክፋት ምናምን የምታወሩ ከሆነ እንደዚህ ነገር ቀድሞ ወደ እነሱ ይደርሳል ማለት ነው። ምክንያቱም ማስተርጎምም ስለሚቻል ማለት ነው። እና ይሄ ነገር ተጠልፎብኛል ልፍታው ምናምን የሚባል ነገር አይደለም። የምትፈቱበት ጉዳይ የለም ማለት ነው። እናንተ መፍታትም አትችሉም፣ ታሰረብኝም ማለት አትችሉም። ግን ጥንቃቄ ማድረግ አለባችሁ። ያኔ ምንም ነገር አውርዳችሁ ክፈቱ፣ ምንም ነገር ብቻ የምትሰሩት የምታዩት ነገር ምንም ነገር እናንተን የማያሳፍራችሁ፣ ሰዎች ይህንን ለምን አረግሽ ብለው የማይወቅሷችሁ ነገር ቢሆን ይመረጣል ብዬ እላችኋለሁ ማለት ነው። አንድ ነገር ስለ ሲም ካርዳችሁ። ሁለተኛ ነገር ካሜራ እና ዋይፋይ እንዴት ነው? በዋይፋዩ ሁሉንም ነገር ልታይ ትችላለች ወይ? ካሜራው እንዴት ነው የሚያይን? የዋይፋይ ካሜራ ስላችሁ አልገባችሁም። ካሜራው የሚሰራው በዋይፋይ ነው። ዋይፋይ ከተቋረጠ ወይም ደግሞ ዋይፋይ ከተቋረጠ خلاص ማየት አትችልም ማለት ነው። ገባችሁ እንጂ አንድ ካሜራ ደግሞ አንድ ክፍል ሆኖ ሁሉንም ቤት ያያሉ። ለምሳሌ ሳሎን ካለ ሳሎን ብቻ ነው የሚያዩ፣ ሌላ ክፍል ሂዶ አያይም። ለምሳሌ ከሸፈናችሁትም ማየት አይችልም። ነገር ግን የማይታዩ ካሜራዎችን በየክፍሉ ሊደብቋቸው ስለሚችሉ በእያንዳንዱ ክፍል ያሉ ካሜራ እዛው ላሉበት ቦታ ያያሉ ማለት ነው። ለምሳሌ ውጭ ጋር ካለ ከቀኝ በኩል የሚያይ ከሆነ ከግራ በኩል ሊያይ አይችልም። ስለዚህ ከግራ በኩልም ደግሞ ሌላ ካሜራ ሊኖር ይችላል ማለት ነው። በዋይፋያቸው እነሱ እቤት ስልኩን አስቀምጠውታል። ለምሳሌ እናንተ class ሊሆን ይችላል ካሜራ ያለው ወይ ኩሽና ያለው ካሜራ እንበል። ኩሽና ያለው ካሜራ እናንተን እያያችሁ ነው። እሷ በዋይፋይ ነው፣ ስልኳ ውስጥ شبكة አለ፣ እሱ እየሰራ ነው። ቤት ውስጥ ዋይፋይ ስለሚኖር እና ማየት ትችላለች ማለት ነው። እናንተን እሷ ውጭ ሆና ትቆጣጠራችኋለች። ምን እንደምታደርጉ፣ ምን እንደምትሰሩ፣ እንደዚሁ ምን እንደምታወሩ፣ የምታወሩትንም ቋንቋ ማንኛውንም ቋንቋ ብታወሩ ተርጉሞ እንድነግራቸው የሚያደርጋል ማለት ነው። ሌላው ደግሞ በጣም ብዙ ጥያቄ የሚበዛው አሁን በሩ ከተዘጋስ? በሩ ከተዘጋ ካሜራ እዚህ ክፍል ሆኖ ይሄ በር ክፍሉ ከተዘጋ ሲብ ላይ ያለውን፣ ሳሎን ላይ ያለውን፣ ሌላ class ያለውን አያይም። ሽንት ቤት ያለውን አያይም። ያኔ ሁሉም ካሜራ የሚያየው አለበት ቦታ ነው። ዋይፋይ ጋስ ካሜራ አለ ወይ ካላችሁ ዋይፋይ ጋም ካሜራ አለ ማለቴ ዋይፋዩ ላይ የተረከቡ ካሜራዎች፣ የማይታዩ ካሜራዎች ይኖራሉ። አሁን አንዳንድ እህቶች የዋይፋይ ኮዱ ከስሩ ስላለ፣ ከእቃው ከስሩ ስለሚኖር እሱ ላይ አይተን እናያለን፣ ጽፈን እንወስዳለን ትላላችሁ። ግን እናንተ ፍቃድ ጠይቃችሁ ዋይፋይ ውሰዱ። ምክንያቱም አንድ ነገር ስትሰርቁ ከታያችሁ ሁሌም ሌባ ስለምትባሉ ማለት ነው። WiFi code ስትሰርቁ ሌላ ነገር የሰርቃችሁ ነው የሚመስላችሁ እና ዋይፋይ እቃ ላይ ራሱ የዋይፋይ እቃ ላይ ለራሱ የተደበቀ ካሜራ፣ በአይን የማይታዩ በጣም ትንንሽ ካሜራዎች አሉ ማለት ነው። ልክ እንደዚህ ቤተሰቦች እና ጥንቃቄ ማድረግ አለባችሁ።
ቡለን ነው በቃ የሚመስሉት፣ ቢስማር ነው የሚመስሉት። ምንም በቃ እነዚህ ካሜራ ናቸው የማትሏቸው በሙሉ ካሜራ ይሆናሉ። ስለዚህ ዋናው ቁም ነገር በዋይፋይ የሚሰራ ካሜራ አለ። መብራት ሲጠፋስ ደግሞ ብትሉ ልክ እንደ አገራችን ባትሪ ድንጋይ ባለፈው ቪዲዮ ሰርቼላችኋለሁ። ልክ እንደሱ ሆኖ እየተቀመጡ አሉና በበጣሪያ የሚሰሩ ዋይፋዮችም አሉ ማለት ነው። ደግሞ ልክ እንደ جوال አይነትም አሉ። አንድ ጊዜ شحن ተደርገው ለብዙ ጊዜ መቀረጽ የሚችሉ። ስለዚህ ብዙ አይነት ዋይፋዮች አሉ። እናንተ ብዙ አይነት ካሜራዎችም አሉ። ችግር ምንም ነገር አይፈጠርባችሁም ቤተሰቦች። ስለዚህ ስለ ሲሙ ግን ጥንቃቄ አድርጉ ማለት ነው። እኔ በጣም ነው የደነገጥኩት። ይሄ ነገር እኔ ለምን አልነገርኳቸውም ብዬ ማለት ነው። እሷ ልጅቷ ራሷ ናት ያወራችሁ። አባቴ ሲም ካርድ ገዝቶ ሰጠናለች። ለምን ስትላት ያክስቷ ልጅ አባቴ እኮ ሁላችንም ስልክ መግባት ይችል ነበር፣ በሱ ነው የሚያወጣው ምናምን አሉ። ደግሞ አንዳንድ ስልጣን ያላቸው ሰዎች مثلا በፖሊስ በ شرطة ጉዳይ ምናምን ምናምን ስራ ያላቸው እነሱ ሲም ካርድ ሲያወጡ ما بعرف እዝን የሚወስዱት ነገር አለ ምስል ማንኛውም ስልክ መግባት እንዲችሉ፣ አባትም ለልጆቹ ሲያወጣ እንደዛው፣ كفيل ም ለሰራተኞቹ ሲም ካርድ ሲያወጣ እንደዛው። مثلا ሰራተኛ እንድትጠፋብኝ ስለማልፈልግ ምን እንደምታወራ ማየት ፈልጋለሁ። ስለዚህ ወይም ይሄ ሲም ካርድ የራሴ ነው፣ የራሱን ሰው ሲም ካርድ እንደፈለገ ማድረግ ይችላል። ስለዚህ በዛ ስም ስለሚያወጡት ስልኬ ተጠልፏል ወይ መፍትሄ ልፈልግ ማለት የለባችሁም። ሁሌም እንደተጠለፈ ጥንቃቄ ማድረግ አለባችሁ ውዶቼ ማለት ነው። ውጭ ያላችሁ خذوا راحتكم፣ ግን ጠለብ ቤት ያላችሁ انتبهوا على نفسكم፣ አላህ ያፍዛችሁ። በተረፈ ወዳችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ይጠቅማችኋል ብዬ ተስፋ አድርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።